ማማ መስጊድ እየተባለ በሚጠራው ልዩ ሰፈር ተገኝተን በዓሉን ከእናንተ ጋር እያከበር ነው የምንገኘው። እዚህ አጠገቤ የ International Call Organization የኢትዮጵያ አስተባባሪ እንዲሁም ደግሞ የሰበታና የኦሮሚያ ክልል የሙስሊሞች ምክር ቤት የቦርድ አባላትና የተለያዩ እንግዶች ይገኛሉ። ከዝግጅታችን ጋር አብራችሁ እንድትሆኑ በአክብሮት እጋብዛለሁ። መልካም በዓል እንዲሆንላችሁ እመኛለሁ። በቅድሚያም የዝግጅታችንን በአባቶች ምርቃት የምንጀምር ይሆናል።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وآله وصحبه أجمعين، وبعد። አገራችን የሰላም አገር አላህ ያደርግልኝ። በዓላችን የአማረ በዓል አላህ ያደርግልኝ። ዒዳችን በሰላም ዒዱን ሰግደን ወደ ቤታችን የምንመለስ አላህ ያደርግልኝ። የዘንድሮ ዒድ እንግዲህ መቼም ሁላችንም በየቤታችን ነው የምንሰግደው። ስለዚህ በሰላም ሰግደን መጪ ዓመት ደግሞ በሰላም አንድ ላይ ተሰብስበን የምንሰግድ አላህ ያደርግልን። የፈራነው አስፈሪ የሆነ ተላላፊ በሽታ ይሄ ኮሮና የሚባለው አላህ ከኛ ይመልስልን። እንደ ድሮ በዚህ ዒዳችን ወደ መስጂዳችን ተመልሰን አንድነታችን አጠናክረን ዒባዳችን የምናደርግ አላህ ያደርግልን። በዓሉንም ያማረ በዓል አላህ ያደርግልን። በቤታችን እንግዲህ በዓሉን ስናከብር ደግሞ ያው በሀዘን ነው። ድሮ አንድ ላይ ነው የምንሰግደው፣ አንድ ላይ ነው ዒዳችን የምናሳልፈው። ይሄ በበሽታ ምክንያት እንግዲህ ሁላችንም ወደ ቤት ተመልሰን ረመዳናችን የጾምን ነበረ። ዒዱንም እንግዲህ እንደ አጋጣሚ ይሄ ነገር ተከፍቶ ወደ አንድነታችን ተመልሰን እንሰግዳለን ብለን ነበረ። እንደ አጋጣሚ ደግሞ አስፈሪ ስለሆነ የማይቻል ስለሆነ በየቤታችን ነው የምንሰግደው። በሰላም ይሄ በሽታ ተረስቶ እንደ ድሮ እንደነበረ ወደ መስጂዳችን ተመልሰን አብረን የምንሰግድ አላህ ያደርግልን። ሀገራችን የሰላም አገር አላህ ያደርግልን። አንድነታችን ጠንክረን የምናርፍ አላህ ያደርግልን። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين።
ስለሰጡን ምርቃት ከልብ እናመሰግናለን። የኦሮሚያ ሙስሊሞች ምክር ቤት የቦርድ ጸሐፊ አቶ ጅብሪል ኡስማን ከመካከላችን ይገኛሉና እስቲ እንደው የረመዳን ጾም ያለፉት አንድ ወራት እንዴት አለፉ? በተለይም ወቅቱ የዓለምና በሀገራችንም የጤና ስጋት ከሆነው የኮሮና ቫይረስ ጋር ተያይዞ እንደ በፊቱ በመስጂድ በመሰባሰብ በጋራ ጸሎትና ሶላት ማክበር አልተቻለምና እስቲ እንደው አጠቃላይ ያለፈው ረመዳን ወር እንዴት አለፈ የሚለውን ቢያብራሩልን።
አልሐምዱሊላህ፣ ያው በዚህ ሁኔታ በወንድማችን ቤት እንዲህ በአማረ መልኩ ተገናኝተን ኢዱን ማሳለፋችን ከልብ ከልብ በጣም ደስ ይለናል። በኦሮሚያ ምክር ቤትም ስም እሳቸውን ከልብ ለማመስገን እፈልጋለሁ። ከዛም አልፎ ኦቢኤን እንደ ሚዲያ ይህን መልእክት ለሙስሊሙ ማህበረሰብ እንዲደርስ ከማድረግ አንጻር በዚህ ቤት በመገኘቱም ላቅ ያለ ምስጋና በምክር ቤታችን ስም ለማስተላለፍ እወዳለሁ። ከዛ በመቀጠል ያው አባታችን ቅድም በዱዓ እንዳሉት የተለየ ነገር ነው የገጠመን ዘንድሮ የዓለም ሕዝብ ማለት ነው በዚህ pandemic በሆነ በሽታ ቦታን አካባቢን ሳይለይ ዘርን ብሔርን ሳይለይ ሁሉንም የማህበረሰብ ክፍል ድሃውም፣ ሀብታሙም፣ ነጩም፣ ጥቁሩም በዚህ በሽታ ተጠቅቶ በዚህ በሽታ ስጋት ውስጥ ባለበት ሁኔታ ነው ረመዳን የተከበረው ውዱ ወር ማለት ነው። አላህ ሱብሓነሁ ወተዓላ ለሰው ልጅ የሰጠ ትልቁ ችሮታው የሰው ልጅ 12 ወሩ ሲቆይ ራሱን የሚያንጽበት፣ መልሶ ራሱን የሚያገኝበት፣ ራሱን ከአላህ ሱብሓነሁ ወተዓላ ጋር የሚያቃርብበት፣ እንዲሁም ወደ ግቡ በትክክል ከግቡ በ11 ወር ጉዞ ውስጥ ሰንፎ ከሆነ ወደዛ የሚመጣበት ትልቁ እድል ነው አላህ ሱብሓነሁ ወተዓላ ለሰው ልጅ የሰጠው ማለት ነው። ይሄ የአላህ ፍርሃት እንዲገኝ አላህ ሱብሓነሁ ወተዓላ የሰው ልጅን የፈጠረው ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን እሱን እንዲገዙ ነው። ስለዚህ ያን መገዛት ደግሞ የሚገለጸው በተለያየ መልኩ ነው። ከዛ በተለየ ሁኔታ ደግሞ ረመዳን በአመት ውስጥ አንድ የሚመጣ በአግባቡ ሙስሊሞች ተጠቅመውበት ራሳቸውን አንጸውበት የማህበራዊ ትስስራቸውን በደንብ የሚያጉሉበት ብቸኛና ልዩ ወር ነው። ከዛም ባሻገር የአእምሮ ነጻነትን የሚያገኙበት፣ biologically ሰውነታቸውን በደንብ ከተለያየ በሽታ የሚከላከሉበት፣ በመጾማቸው ከብዙ ነገር የሚድኑበት የእዝነት ወር ነው እና በዚህ የበሽታ ዓለምን እያጠቃበት ባለበት ጊዜ ረመዳን በመምጣቱ ብዙ ሙስሊሞች፣ በሚሊዮኖች የሚቆጠሩ ሙስሊሞች መስጂድን እየሰገዱ የሚያሳልፉበትን ትልቁን እንትናቸው ነው የነጠቀው ማለት ነው። ይህ በሽታ ከአላህ ጋር ሊኖራቸው የሚችለውን ትስስራቸውን ነው የቆረጠባቸው። ስለዚህ በዚህ ከልብ በጣም በጣም እናዝናለን። ብዙ ሰዎች በተለይ አሸሩል አዋክር የሚባለው 10ኛው የመጨረሻ 10 ቀናት ውስጥ ሰዎች ወደ መስጂድ ገብተው አልጋቸውን ትተው ቤተሰቦቻቸውን ትተው ከአላህ ጋር ብቻ የሚቆራኙበትን ጊዜ ነጥቋቸዋል ማለት ነው። ስለዚህ ይሄ በጣም ያሳዝነናል ከልብ። ግን በተቃራኒው ደግሞ ሰዎች መለስ ብለው ራሳቸውን እንዲገመግሙ፣ ችግርን እንደ opportunity፣ እንደ እድል፣ እንደ ፈትራ እንዲጠቀሙ አላህ ሱብሓነሁ ወተዓላ ሰጥቷቸዋል ብለን በጥሩ መልኩ አስበን ነው ያሳለፍነው ማለት ነው። ወደ ቤታችን ተመልሰን ትምህርት ያቆሙ ምን ያሉ ልጆች ከአባት እናት ጋር ተገናኝተው ብዙ ነገር አሳልፈዋል። ይህ አንዱ መልካም ነገር ነው። ራሳቸውን ብቻ አይደለም፣ መራብ ምንድን ነው፣ በሽታ ምንድን ነው የሚለውን የሰው ልጅ በደንብ የተማረበትና ድሃን መደገፍ እንዳለበት የተማረበት ጊዜ ነው ብለን ነው የምናምነው። ሰውን ያልረዳ ሰው ኖሮት ያልረዳ ሰው አለ ብለን አንገምትም፣ ከየትኛውም ሃይማኖት ማለት ነው። በተለይም ደግሞ በረመዳን ሙስሊሞች አላህ ሱብሓነሁ ወተዓላ ጎረቤትን እንዲያስታውሱ፣ የሌላቸውን ለሌላቸው እንዲሰጡ፣ በተለይም ደግሞ ከቅርብ ዘመድ አዝማድ ጀምረው አስፈላጊውን ድጋፍ እንዲያደርጉ እስልምና ይህን አስተምረው ስለሚያስተምር በስፋት ይህ ነገር በዚህ በረመዳን ወር አልፏል ማለት ነው እና አልሐምዱሊላህ ሰፊ ድጋፎች ተደርገዋል። መስጂድ ቢዘጋም በመስጂድ በራፍ ላይ የተለያዩ ነገሮች ተደርገዋል። እኛም እንደ ኦሮሚያ እስልምና ጉዳይ ከተለያዩ ተቋማት ጋር፣ የዚህ International Call Association መሰል ድርጅቶች ጋር የተለያዩ ሰፋፊ ስራዎችን ሰርተን ችግሩን ተደራሽ ለማድረግ ሞክረናል ማለት ነው። እንደሚታወቀው የኦሮሚያ መጅሊስ ከክልል ጀምሮ almost እስከ መስጂድ ድረስ ተዋቅሯል። በተለየ ሁኔታ ካሉት 9ና 2 የመስተዳደር ክልሎች በተለየ ሁኔታ ኦሮሚያ ይህን ሰርቷል። ይህን መዋቅር አስቀድሞ በመዘርጋቱ ተደራሽነቱን በስፋት ተቋማዊ በሆነ መልኩ ይህን በሽታ ለመከላከልና በዚህ በሽታ ምክንያት ለተለያዩ ችግሮች የሚዳረጉ ሰዎችን በጥሩ ሁኔታ ለመድረስ ሞክረናል። ስለዚህ ከዚህ በተሻለ ሁኔታ ስራዎች ይሰራሉ። አልሐምዱሊላህ ያው ችግሩ እንዳለ ሁሉ መልካም ነገሮችም በዚህ በረመዳን አልፏል ለማለት እፈልጋለሁ።
መልካም፣ አመሰግናለሁ። እንደው በዚሁ አጋጣሚ መምህር በድሩ መሐመድ የኦሮሚያ ሙስሊሞች ምክር ቤት አባልና እንዲሁም ደግሞ የኮሮና ቫይረስ ስርጭትን ተከትሎ በሚጅሊስ ደረጃ ድጋፎችን እንዲያሰባስብ የተቋቋመው የ task force የኮሚኒኬሽን አባል እዚሁ በመሀላችን አሉና እንደው በአጠቃላይ ይህ ቫይረስ የሚያስከትለውን ተጽዕኖ ለመቋቋም እንደ ሚጅሊስ ደረጃ በኦሮሚያ ሲከናወኑ የነበሩ የተለያዩ የድጋፍ ማሰባሰብና ማሰራጨት ስራዎች ምን ይመስሉ ነበር? ምን ውጤት ተመዝግቦባቸዋል? የሚለውን እንደው ቢያነሱል።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ነቢይና ሙሐመድ ወዐላ አሊሂ ወአስሓቢሂ ወመን ተቢዐሁም ቢኢሕሳን ኢላ የውሚዲን። ለመላው የእስልምና እምነት ተከታዮች እንኳን ለ1441ኛው የዒድ አልፈጥር በዓል በሰላም እንኳን አደረሳችሁ። ያው እንደምታዩት ከተለያዩ ወንድሞች ጋር ከሰበታ መጅሊስ እንዲሁም ከተለያዩ እንግዶች ጋር ዒዱን እያከበርን ነው። ዒዱ ለሁላችንም ያማረ የደስታ የብልጽግና አላህ እንዲያደርግልን አላህን እየለመንኩ ለእናንተም ይህንን እየተመኘው፣ ወንድሜ የጠየቀው ጥያቄ እንደተባለው ዘንድሮ ሱብሓነላህ የረመዳንን ወንድሜ ጅብሪል በደንብ ጠቅሷል። ከተለመደው ውጪ ነው ያሳለፍነው ማለት ነው። ይሄ በሽታ ከመስጂድ አርቆናል። ነገር ግን እንደ አጋጣሚ ሆኖ ደግሞ ቤታችን እንድንመለከት አድርጎናል።
እያንዳንዱ ቤተሰብ ወይ ልጁ ወይ ራሱ ኢማም ሆኖ ቤት ውስጥ እየሰገደ ነበረ፣ ያው መስጂድ ስላልነበረ ማለት ነው። እያንዳንዱ ሰው ደግሞ ቤቱ ገብቶ ልጄ ምን ይመስላል፣ ምን ያክል አውቋል የሚለውንና ራሱን የሚገመግምበትን ደግሞ አጋጣሚን ፈጥሯል። እና የኦሮሚያ መጅሊስ ይሄ ኮሮና እንደመጣ ከኦሮሚያ መጅሊስ ጀምሮ እስከ ታች እስከ መስጂድ ድረስ የ task force በየደረጃው እንዲቋቋም አድርጓል። በዚህ ደግሞ መጅሊስ ከተቋቋመበት ጊዜ ጀምሮ ተሰርቶ የማይታወቅ ስራ ነው የተሰራው። በጣም የሚያኮራ፣ በጣም የሚያስደስት። እንደ አጋጣሚ maybe አርብ ዕለት ሰበታ ላይ ራሱ ለ800 ቤተሰብ ነው እርዳታ የተደረገው ከ International Call ጋር በመጣመር ማለት ነው። እያንዳንዱ ወረዳና እያንዳንዱ ዞን ላይ የተደረገው በጣም በጣም የሚያስደስት ነገር ነው። ለምሳሌ አሁን ቡራዩ ላይ የተደረገው ነገር በትንሹ 5261 ቤተሰብ እርዳታ ተደርጎለታል። በጣም የሚያጅብ ነው። ለዚህ ደግሞ 2.3 ሚሊዮን ብር ወጪ አድርጓል ማለት ነው። ይሄንን ያደረጉት የተለያዩ ባለሀብቶችን፣ የተለያዩ ፋብሪካዎችን እርዳታ በመጠየቅ ነው። በዚህ ውስጥ ደግሞ እንደው እንደ አጋጣሚ ላመሰግን የሚፈልገው የራዲካል ደብተር ፋብሪካ ባለቤት ለ1000 ሰው 500 500 ብር ነው የሰጡት ማለት ነው። 500,000 ብር። ይሄ በጣም የሚያኮራ ነው። በጣም ደስ ይሄ ደግሞ በመጅሊስ እንቅስቃሴ ነው። ኢንሻአላህ የሰበታውን ወንድሞቻችን በመሀል ስላሉ በኋላ ይገልጻሉ። እነሱም በጣም ሄደውበታል። በሚሊዮን የሚቆጠር እርዳታ ነው ያደረጉት። ለምሳሌ ጫፍ ምዕራብ ወለጋ ብንሄድ ግንቢ ላይ ሶስተኛ ዙር እርዳታ እያደረጉ ነው። Maybe current የሆነ information ወይ ደግሞ data አልመጣልንም እንጂ አራተኛም እየሄዱበት ነበረ። በመጀመሪያ ዙር ባሌ ላይ 200,000 ብር በመሰባሰብ ነው እምነትን ሳይለዩ ለሙስሊሙም ለክርስቲያኑም ድጋፍ ያደረጉት ማለት ነው። ነገሌ ቦረና እንደዚሁ ነው። በመጀመሪያ ዙር ላይ እነሱም 200,000 ብር በማሰባሰብ ለተለያዩ አቅመ ደካሞች እርዳታ አድርገዋል። ሻሸመኔ ላይ፣ ጅማ ላይ፣ ነቀምት ላይ እንደው data ውን ኢንሻአላህ ወደፊት የምንመለስበት ይሆናል። እንደ ዘንድሮ መጅሊስ ተንቀሳቅሶ አያውቅም። በጣም የሚያስደስት ነው። ድሃ የሆኑ ሰዎች በቃ በደንብ የታወሱበት ጊዜ ነው። ሀብታም የሆነው ራሱ እንደው ዓለም ላይ አይተናል። ይሄ በሽታ ከመጣ መቋቋም እንደማይችል፣ ይሄ በሽታ ደግሞ ሊመለስ የሚችለው ሰደቃ በመስጠት አቅመ ደካሞችን በመርዳት መሆኑን ስለተረዳ ሁሉም ወደ ነፍስያው ተመልሶ አልሐምዱሊላህ ጥሩ ስራ ተሰርተዋል። በጣም የሚያስደስት ነው። በዚህ አጋጣሚ ከኦሮሚያ ጀምሮ ታች እስከ ወረዳ ድረስ ፊታቸው ቆሞ ጠይቆ ያላሳፈራችሁ ድርጅቶች፣ ግለሰቦች፣ ባለሀብቶች በጣም በጣም አድርገን በኦሮሚያ መጅሊስም እናመሰግናቸዋለን። ይሄ በሽታ ደግሞ ይሄው በየቀኑ እየጨመረ ነው እንደምታዩት። እርዳታው መቀጠል አለበት፣ መቆም የለበትም። በምንችለው አቅም አሁንም ወንድሞቻችን እህቶቻችንን እምነት ሳንለይ እርዳታ ማድረግ አለብን። ለምን እስልምና ያዘናል። እንኳን ለሰው ልጅ አይደለም ለእንስሳ እንኳን ማዘን ሰደቃ ማድረግ ሷብ ያስገኝልናል። እንደው በዚህ አጋጣሚ አንድ ነገር ልገልጽና ኢንሻአላህ አጠናቀቃለሁ። በውሻ ምክንያት ጀነት የገባች ሴት እንዲያውም በድመት ምክንያት ወደ ገሃነም የገባች ሴት በእስልምና ተጠቅሷል። ምክንያቱም ምንድነው? ያቺ በድመት ምክንያት ገሃነም የገባችው ወይ ጀሃነም የገባችው ድመቷን አስራ ወይ ለድመቷ ምግቧን እዛ ቦታ አትሰጣትም፣ ወይ ለቃ የራሷን ርዝቅ እንድትፈልግ አታደርጋትም። በእንዲህ አይነቱ ተሰቃይታ ያቺ ድመት ሞታች። በዛ ምክንያት የገሃነም ሆነች ማለት ነው። አንዲት ዛኒ ሴት ደግሞ ለራሷ ጠምቷት ጉድጓድ ውስጥ ገብታ ውሃ ቀርታ ጠጥታ ስትወጣ ውሃ የጠማ ውሻ አፈሩን እየላሰ አገኘችው። ወይኔ ይሄ ውሻ እንደኔ ጠምቷታል አይደለም እንዴ ብላ እንደገና ወደ ውሃ ገብታ እንዳውም በጨርቋ ወይ ደግሞ በጫማዋ ነው የወጣች ይባላል በሪዋያው። ያንን ጨምቃ ያንን ውሻ አጠጣችው። በዛ ምክንያት አላህ ጀነትን ወፈቃት፣ ገነት ገባች ማለት ነው። እንኳን የተከበረው የሰው ልጅ አይደለም እንስሳትን መርዳት ይህን ያክል ደረጃ አለው። ስለዚህ ዛሬ በየቤታችሁ ናችሁ ዒድ አልፈጥርን እያከበራችሁ ያላችሁ ወንድሞች ጎረቤታችሁን አስታውሱ። ራሱ ጠግቦ አድሮ ጎረቤቱ የተራበው ከኛ አይደለም አሉ ነብዩ ሰለላሁ ዐለይሂ ወሰለም። እና ጎረቤቶቻችን፣ ቤተሰቦቻችን፣ አቅመ ደካሞችን መርሳት የለብንን። ለሁላችሁም ይሄ ዒድ አልፈጥር የብልጽግና፣ የአንድነት፣ የሰላም አላህ እንዲያደርግልን እየተማጸንኩ ንግግሬን በዚሁ አቋማለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዒድ ሙባረክ።
መምህር በድሩ መሐመድን ከልብ እናመሰግናለን። እስቲ አሁን ደግሞ በመቀጠል ኡስታዝ ያህያ አባ ጀበል የሰበታ ከተማ ሙስሊሞች ምክር ቤት ቦርድ ሰብሳቢ፣ እንዲሁ በኮሮና ወቅት በሰበታ ከተማ ሲከናወኑ የነበሩ የድጋፍ ስራዎች ምን ይመስሉ ነበር? በተለይም ደግሞ በረመዳን ወቅት የተቸገሩ ዜጎችን ከመርዳት አንጻር እንደ መጅሊስ በሰበታ ከተማ ሲከናወኑ የነበሩ ስራዎች ምን ይመስላሉ? በዓሉንም የተቸገሩ ዜጎች ደስተኛ ሆነው እንዲያሳልፉ የተደረጉ ድጋፎችን ጭምር ቢያነሱልን።
بسم الله الرحمن الرحيم والحمد لله رب العالمين والصلاة والسلام على نبينا محمد وعلى آله وصحبه وسلم أجمعين። በመጀመሪያ ደረጃ እንግዲህ የሙስሊሙ ህብረተሰብ ለዚህ አመት ለ1441ኛው የኢድ አልፈጥር በዓል ሁላችንም እንኳን አደረሰን ይላለሁ። በመቀጠል ደግሞ እናንተ ይህንን ፕሮግራም ለማስተላለፍና ለሙስሊሙ ህብረተሰብ ለማድረስ እዚህ ድረስ በመምጣታችሁ ከልብ እናመሰግናችኋለን። በዘንድሮ ያው ከኔ በፊት ያሉት ወንድሞቻችን እንደተናገሩት ሁሉ የዘንድሮ ረመዳን በጣም የተለየ ረመዳን ነው። የተለየ የሚያደርገው እንግዲህ ያው እንደገለጻችሁት የኮሮና ቫይረስ በመሰራጨቱ ምክንያት ሰዎች ሁሉ ከመስጊድ ወደ ቤት በመግባታቸው፣ ተማሪዎችም ወደ ቤት በመግባታቸው፣ እንደዛውም ደግሞ የተለያዩ ችግርተኞች በመስጂድ ዙሪያ ያገኙ የነበሩትን ድጋፍ በማጣታቸው እንግዲህ የዘንድሮው የረመዳን የእርዳታ ማፈላለግ ስራ በአብዛኛው የእርዳታ ሰጪዎች ድርጅቶች፣ መንግስትም እንደገና ደግሞ የኛ የመጅሊስም ጫንቃ ላይ ወድቆ ነበረ። በዚሁ የተነሳ መጅሊሳችን የሰበታ እስልምና ጉዳዮች ምክር ቤት ማለት ነው ገና ረመዳን ከመግባቱ በፊት ጀምሮ ለዚህ ስራ ከፍተኛ እንቅስቃሴ ሲያደርግ ነበረ። በዚህ ክልል በሰበታ ከተማ ክልል ወደ 80 የሚጠጉ መስጊዶች አሉ። ለነዛ መስጊዶች ለእያንዳንዳቸው ደብዳቤ በመጻፍ እያንዳንዱ መስጊድ ካለው ሰው ሰብስቦ ለድሆች እንዲሰጥ ደብዳቤ ልከንላቸዋል። እንግዲህ ሰደቃ ካለው ሰው ተወስዶ تؤخذ من أغنيائهم فترد إلى فقرائهم አሉ ረሱል ሰለላሁ ዐለይሂ ወሰለም። እና ያን እንዲያደርጉ በማሳሰብ ብዙ መስጂዶች ይህን ስራ ሰርተዋል። እንግዲህ በዘንድሮ አንደኛ በሽታውን በመምጣቱ ምክንያት ሰው ደንገጥ በማለቱ ከፍተኛ የመስጠት ባህሪ አሳይቷል በዘንድሮ አልሐምዱሊላህ ረብል ዓለሚን። እና በተለያዩ መስጂዶች ዛሬ ያው መታችሁ ቀንም እንዳያችሁት ከ International Call Organization ጋር በመተባበር ለ800 ሰዎች የዱቄትና የዘይት ማከፋፈል ስራ ሰርተናል። የሰበታ ከተማ መጅሊስ ማለት ነው። ለእያንዳንዱ ሰው 25 ኪሎ ዱቄትና 1 ሊትር ዘይት በዚህ አይነት ለ800 ሰዎች አከፋፍለናል። እንግዲህ ዘንድሮ እንደ የታየው በጣም የሚያስደስት ነው። ያው ወንድሞቻችን እንደገለጹት ነብዩ ሰለላሁ ዐለይሂ ወሰለም ካነ أجود ما يكون وأجود ما يكون في رمضان حين يلقاه جبريل፣ ጅብሪል መጥቶ ቁርአን በሚቀራላቸው ጊዜ በጣም ለጋሽ ነበሩ። ሌላ ጊዜም በጣም ለጋሽ ነው። በረመዳን ጊዜ ደግሞ የበለጠ ለጋሽ እንደነበሩ ከሀዲስም እንማራለን። በዛው መሰረት እንግዲህ ሙስሊሞቹ በዘንድሮ አመት በጣም በከፍተኛ ሁኔታ ረድቶናል። በዚሁ መሰረት በድረል ኩብራ አካባቢ ወደ መጀመሪያ ላይ ወደ 270 ሰዎች የዱቄት፣ የሩዝ፣ የዘይት ክፍፍል ተደርጎላቸው ነበር።
እንደገና ቀጥሎ ወደ 25 በሬዎች በዚሁ በ International Call አማካኝነት እዛ ታርዶ ወደ 400 ሰዎች እንዲከፋፈልላቸው ተደርገዋል። ሌሎች መስጂዶችም እንደዛው ማማ መስጂድ ለምሳሌ አሁን እኛ ማማ መስጂድ አጠገብ ነው ያለነው። ማማ መስጂድ ወደ 200,000 ብር አሰባስቦ ለምስኪኖች የዱቄት የዘይት ክፍፍል አድርገዋል። እና መጅሊሳችን እንግዲህ አዲስ ነው። አዲስ ከመሆኑም ጋር የሰራው ስራ ዛሬ ለምሳሌ እዛ የተሰበሰቡ ሰዎች ከአሁን በፊት እንደዚህ አይነት ስራ አይተን አናቅም፣ ለምደንም አናውቅም፣ ከአሁን በፊት ከእናንተ ጎነን ብሎ በጣም ደስ ብሏቸው በዚህ መልኩ አመስግነው ነው የሄዱት። ኢንሻአላህ በዚህ መልኩ እንግዲህ እንቀጥላለን ብለን እናስባለን። ዘንድሮ ያሳለፍነው በዚህ መልኩ ነው። ሌላው እንግዲህ ያው በኮሮና ምክንያት ሁላችንም ቤት ውስጥ ነው ያሳለፍነው። ልጆቻችንን ስናስተምር አብረን ጸሎት ስናደርግ ልክ ቅድም ወንድማችን እንዳለው መስጂድ ውስጥ መደረጉ ቀረ እንጂ ቤት ውስጥ በጣም በተጠናከረ ሁኔታ ሁሉም ሰው ተራዊ አብሮ በመስገድ ሰላቱል ጀማ አብሮ በመስገድ በዚህ አይነት ሁኔታ ነው ያሳለፍነው። እንግዲህ ይህን ይመስላል። ጀዛኩሙላህ ኸይር። እናንተ መታችሁ ይህንን ፕሮግራም ለማስተላለፍ ስለጋበዛችሁን እናመሰግናለን። ጀዛኩሙላህ ኸይር።
رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان، رمضان يا رمضان، رمضان رمضان.
ተመልካቾቻችን እንግዲህ ከዝግጅታችን ጋር ጥሩ ቆይታ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ከዚህ በመቀጠል ደግሞ የ International Call Organization የበጎ አድራጎት ድርጅት የኢትዮጵያ አስተባባሪ አቶ ፈይሰል ሁሴን በእሳቸው ቤት ተገኝተን ነው ይህን የበዓል ዝግጅት እያከበርን የምንገኘው። እሳቸው ደግሞ አጠቃላይ ስለ በጎ አድራጎት ድርጅቱ በተለይም ደግሞ የረመዳንን ወር ተከትሎ ላለፉት አንድ ወራት ሲያደርጉ የነበረውን ድጋፍም ጭምር ያብራሩልናል። በተለይም 25 በሬዎችን ጭምር ለአቅመ ደካሞች በማረድ በዓሉን በደስታ እንዲያሳልፉ አድርገዋልና ይህንኑ በሚመለከት ማብራሪያ ይሰጡናል። አቶ ፈይሰል በቅድሚያ በዓሉን እንዲህ በደመቀ ሁኔታ በቤቶ እንድናከብር ስለፈቀዱ እናመሰግናለን። እስቲ እንደው አጠቃላይ International Call Organization የበጎ አድራጎት ድርጅት በምን ላይ ነው የሚሰራው? አጠቃላይ በረመዳን ወቅት ለህዝበ ሙስሊሙም እንዲሁም ለሌሎች ሃይማኖት ተከታዮችም ሲያደርግ የነበረው ድጋፍ ምን ይመስላል?
በመጀመሪያ ኦቢኤንን አመሰግናለሁ እዚህ ድረስ መጥተው ይህንን ዝግጅት በመቅረጻቸውና በመሳተፋቸው። International Call Organization ዓለም አቀፍ ግብረሰናይ ድርጅት ሲሆን ኢትዮጵያ ላይ በመላው ኢትዮጵያ በማለት በሚያስብል መልኩ በትምህርት ቤት ግንባታ፣ በክሊኒክ ግንባታ እንደዚሁም ውሃ ቁፋሮ ላይ በመሳሰሉት ከፍተኛ ተሳትፎ አድርጓል። በኦሮሚያ፣ በትግራይ፣ በአማራ ክልል፣ በደቡብ፣ በሶማሌ፣ በአፋር እንደዚሁም ደግሞ በቅርቡ እዚሁ ሰበታ አካባቢ ላይ ተፈናቃዮችን በተለይ ከሶማሌ ክልል ተፈናቅለው የመጡትን ተፈናቃዮችን ከዚህም ከኮሮና በፊትም እርዳታ በማቅረብ ይታወቃል። አሁንም ደግሞ ኮሮናን ምክንያት በማድረግ እንደ ማንኛውም ማህበረሰብ ችግር ላይ የወደቁ ከመሆናቸው አንጻር ቅድሚያ ይገባቸዋል በሚል ገላን ላይ የሚገኙትን 800 ቤተሰብ ለእያንዳንዱ ቤተሰብ 25 ኪሎ ግራም ዱቄት እንደዚሁም ለእያንዳንዱ ቤተሰብ የምግብ ዘይት ያከፋፈለን ሲሆን ይሄንን ነገር የሚገርመው ነገር የኛ ድርጅት ኦሪጂኑ ቺካጎና ዋሽንግተን ነው። የውጭ በጎ አድራጎት ድርጅት ነው። እኛ እዛ ስንጠይቃቸው በአሁኑ ሰዓት አሜሪካ ላይ ምን እንዳለ ትረዳላችሁ ሁላችሁም። ከፍተኛ የኮሮና ቫይረስ ጥቃት ከደረሰባት ሀገር አሜሪካ ናት። ከፍተኛ ሞት አለ፣ ከፍተኛ ኢንፌክሽን አለ በቫይረሱ ደረጃ። እንደዛም ሆኖ ግን እዚህ ያሉትን ችግርተኞችን ገልጸን ጥያቄ ስናቀርብ እዛ ያለውን ሁኔታ ከግምት ውስጥ ከማስገባት አንጻር እምቢ ባለማለታቸው አሁንም በጣም ነው የማመሰግናቸው። እዛ ከባድ ሁኔታ ላይ ያሉ ወደኛ ፊታቸውን አዙሮ ይህንን እርዳታ በመስጠታቸው ለኛ ትልቅ ነገር ነው በእውነቱ። ይህንን በማድረጋቸው ከፍተኛ ምስጋና በድጋሚ ላቀርብ እወዳለሁ ማለት ነው። ያን በማድረጋቸው ነው ዛሬ በድጋሚ እዚህ ዓለም ገና ላይ እንደተገኛችሁት እናንተም ለ800 ቤተሰብ ተመሳሳይ እርዳታን ያደረግነው 25 ኪሎ ግራም ዱቄት፣ እንደዚሁም ደግሞ ለእያንዳንዱ ቤተሰብ ዘይት፣ የምግብ ዘይት እድላ የተደረገበት ሁኔታ ነው ያለው። ከዛም አልፎ ተርፎ ደግሞ እዚህ ከተማ ነዋሪው ላይ ደግሞ እንደሚታወቀው ሁሉም ጎረቤቶቻችን ሁሉም ሰው ያውቃል ምን አይነት ሁኔታ ላይ እንዳለ። አሁን በተለይ ቤት ገብቶ ሰው እንዲውል ሲደረግ ቤትም ሳይውል ራሱ ሰው ችግር ላይ እንዳለ ይታወቃል። ያ ደግሞ ሲሆን ደግሞ ምን አይነት ችግር ላይ እንደሚሆን እንደገና ደግሞ የረመዳን ኢድን የረመዳን ወርን ምክንያት በማድረግ ኢድ አልፈጥርን ምክንያት በማድረግ እነዚህ ሰዎች ተደስተው እንዲውሉ በሚል ድጋሜ ጠይቀን ወደ 25 በሬ የፈቀዱልን በመሆኑ እንደገና ይሄንንም ለዚህ ወለቴ አካባቢ ላሉት አቅመ ደካማ ለሆኑ ማህበረሰብ እርድ ተከናውኖ የስጋ ክፍል የተደረገ መሆኑን ነው የምናረጋግጠው ማለት ነው። በዚህ አጋጣሚ ይሄን ኢድ አልፈጥር በዓል እዚህ ሁላችንም ተገኝተን ኦቤን በመካከላችን ተገኝቶ እንደዚሁም የምንወዳቸው የእስልምና ምክር ቤት በሰበታ ከተማ የእስልምና ምክር ቤት ሼክ ዛኪር፣ ኡስታዝ የሕያን እና ሌሎችንም የመሳሰሉት ከኛ ጋር ተገኝተው በማክበራቸው እጅጉን ደስ ብሎናል። እናንተም ለማመስገን እንወዳለን።
መልካም። እንደው እንግዲህ እንደሚታወቀው የረመዳን ወር የመረዳዳት የመተጋገዝ ባህል ነው። በተለይም ደግሞ በዓሉን የተቸገሩ ሰዎች ደስተኛ ሆነው እንዲያሳልፉ የተለያዩ ድጋፎች ይደረጋሉና እንደው ህዝበ ሙስሊሙ ይህን የኢድ በዓል ሲያከብር በምን መልኩ ወገኖቹን ማገዝ ይጠበቅበታል የሚለውን ቢያብራሩልን አባት።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። በቅድሚያ ለዚህ እድል ለመብቃታችን ሁላችንም ይህን እድል ተጠቅመን የምንፈልገውን ለማስተላለፍ በመቻላችን በጣም እናመሰግናቸዋለን። ሁለታቸውንም ፈይሰልንም በዚህ በተከበረ ቦታ ላይ ተሰብስበን ስለ ሕዝባችንና ስለ ሃይማኖታችን ማንሳቱ እና መወያየቱ ትልቅ ነገር በመሆኑ ለዚህ እድል ላበቃን አላህን ስብሓነሁ ወተዓላም እንደዚሁ እናመሰግነዋለን። በመቀጠል እንደምታውቁት ይሄ ዒድ ሰላት ዘንድሮ ለየት ይላል ብዬ ነው የምለው። ምክንያቱም ዒድ ፕሮግራም በጣም ለየት የሚያደርገው ነገር ምንድን ነው? በመጀመሪያ ለዚህ እድል መድረሳችን እኛ ትልቅ ነገር ነው። በዚህ ወር እስከ ዛሬ በእድሜያችን ያላየነው ህዝብ ህይወት እልፊት ተጋጥሞ እልፊት ተፈጥረዋል። ይህም በኮሮና ቫይረስ የተነሳ በጣም ብዙ ህዝቦች እንዲሁም እንደሚታወቀው መላው ቤተሰብ ቤቱን፣ ሱቁን፣ ልጆቹን፣ ንብረቱን፣ መኪናውን በሙሉ ባዶ ያስቀረ ቤተሰብ እጅግ ብዙ ነው። አስቡት፣ ዘመዱ እንኳን ደርሶ ሊቀብረው ያልቻለበት ሁኔታ ነው ያለው ታውቃላችሁ ይሄንን። ስለዚህ የቀብር ስነ ስርዓቱ እንኳን በአግባቡ ያላገኘ ማህበረሰብ ነው ብዙ ያለፈው። ከዛ ሁሉ እኛ አላህ ሱብሓነሁ ወተዓላ መርጦን በእንዲህ አይነት ኢድ ፕሮግራም ስናሳልፍ የእነሱን ሀሳብ በማንሳት እያዘነ ውስጣችን ነው የምናሳልፈው። ይህ እንዲህ በእንዲህ እንዳለ የኢድ ሰላት የኢድ ፕሮግራም ማለት ነው እንደምታውቁት የደስታ ቀን ነው። ዒድ ነቢያችን ዓለይሂ ሰላቱ ወሰላም በረመዳን ወር እያንዳንዱ ሰው ወደ አላህ ዞሮ ኢባዳ አድርጎ ራሱን ወደ አላህ ዞሮ ልቡናውን ሁሉ ጭምት ሆኖ ያሳለፈውን ፈካ አድርጎ ራሱን ደግሞ በዒድ ቀን ተደስቶ ቤተሰቦቹን ዘመዶቹን ጠይቆ በማሳለፍ ነው የሚያሳልፈው። በዲናችን ደግሞ ይህንን ዒድ ቀን ማለት ነው ራሳችን ብቻ የተደሰተን እንዳናሳልፍ ማለት ነው። የተቸገሩ ወገኖቻችን፣ ቤተሰቦቻችን የዒድ ቀን በልተው ጠጥተው ማሳለፍ የሚችሉበትን እገዛ እያንዳንዱ ሙስሊም ማህበረሰብ ለቤቱ የሚተርፈው ነገር በልቶ ለዕለቱ ለዒድ ቀን የሚያስፈልገውን ነገር አግኝቶ በልቶ ጠጥቶ የሚተርፈው ነገር ካለ ይህንን ሙስሊም ችግርተኛ ቤተሰቡን የማስተላለፍ የማስታወስ ግዴታ አለበት ማለት ነው። በዚህም ዘካተል ፊጥር ይባላል። እያንዳንዱ ሙስሊም 2.5 ኪሎ ቤተሰቦቹ ለምሳሌ ብዛት ካላቸው በቤተሰቦቹ ቁጥር ልክ ነው የሚያሳልፈው። አንድ ብቻ ለራሱ አይደለም የሚሰጠው፣ በልጆቹ እሱ የሚያስተዳድራቸውም ካሉ በእነሱ በሚስቱ በእነዚህ ሁሉ አስቦ የተቸገረን ሙስሊም ማህበረሰብ ማስታወስ ግድ አለበት። ያ ራሱ በገንዘብ እንዳይሰጥ እየተባለ ነው። ምክንያቱም ምንድን ነው ቢሰጠው ባልሆነ ነገር ላይ ልብስ ገዝቶ ያን ነገር አንድ ነገር ለብሶ እንዳያሳልፍ እና በልቶ ማሳለፍ እንደሚገባ ለማስታወስ ምን ተደረገ? በእህል እንዲሰጥ ነው የተደረገው። በእህል በሚሰጥበት ሰዓት የተቸገረ የተራበ ሰው በሚገባ መልኩ ትርፍርፍ አድርጎ መብላትና ጠጥቶ ሰውነቱን የተራበ አንጀቱን አርሶ ተደስቶ ሊያሳልፍ ስለሚችል ማለት ነው። ስለዚህ ዲናችን ማለት ነው እያንዳንዱን ነገር የፈጠረን ፈጣሪ ባወጣልን ፕሮግራም መሰረት እያካሄድን ያለ ነው ማለት ነው። አሁን ይህ ኮሮና ቫይረስ በሚመጣበት ሰዓት ምንድን ነው? ምንም አንደናገርም። ግን በሃይማኖታችን ግልጽ የተቀመጠ ነገር ነው። ማንኛውም ወረርሽኝ በሽታ በሚመጣበት ሰዓት እያንዳንዱ ሰው በእስልምና ላይ ተቀምጠዋል። ምን እርምጃ መውሰድ አለበት ተቀምጧል። ያንን መጠቀም የግድ ነው። ማንም እንዲነግረው አይጠበቅበትም። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም በሰይድና ዑመር ዘመን አሁን የተከሰተውን ብናስታውስ ቤታቸውን ለቀው ተራራ ላይ እንዲወጡና ይህ በሽታ እስኪጠፋ ድረስ ቤታቸውን እዛው እየተራረቀው እዛው አሳልፈው በዚህ በሽታ የተበከሉ ሰዎች ሞቶ ባለቁ ጊዜ ደግሞ አሁን አገሩ ሰላም ነው በተባለበት ሰዓት ተመልሰው ቤታቸው ገብተዋል። ይህን እንግዲህ በሃይማኖታችን ቁጭ አድርጓል። ይህ በሽታ እያለ ግን ተመልሶ አልተመለሱም ማለት ነው። ስለዚህ ይህ እያንዳንዷን ነገር ዲናችን ቁጭ አድርጓታል። መቼ ነው የምንሰራው? ምንም በሃይማኖታችን በመጽሐፋችን ላይ ቁጭ ያለ ነገር ስለሆነ ይህ ትልቅ ነገር ነው እና እንደ ትልቅ ግብአት ነው አላህ ሱብሓነሁ ወተዓላ ያስቀመጥልን ለህይወታችን ማለት ነው። ስለዚህ በዚህ መልኩ ሁላችንም ኢድን ፊጥር ዘንድሮ የምናከብረው እንደምታውቁት ብዙ የጉብኝት ፕሮግራም የለም፣ ከጋር እያሳለፍን ነው ወይም ደግሞ ከቅርብ የሆነ ሰው ምናልባት ጋር በማሳለፍ ነው። በዚህ አጋጣሚ ማለት ነው ሁላችንም ቤተሰቦቻችንን አብረን የማሳለፉ እድል ብዙ ጊዜ አያጋጥምም። ዒድ ቀንም ቢሆን ዙረት ነው እንጂ የምንሄደው ቤታችን ጋር ቁጭ ብለን ልጆቼ ምን ይመስላሉ፣ ምንድን ነው፣ በምን መልኩ ነው ከልጆች ጋርና ከቤተሰብ ጋር አብሮ ማሳለፍ ምን ያህል ደስታ እንደሚሰጥ የምንገነዝበት አጋጣሚ ነው። ስለዚህ ይህንን ለማለት እወዳለሁ። ሁላችሁም ከቤተሰቦቻችሁ ጋር በጥሩ ሁኔታ አላህ በሚፈቅደው መልኩ ዲናችን እንደሚያዘው እንድናሳልፍ በጥሩ ሁኔታ አሳስባለሁኝ። ሁላችሁንም እንኳን ለኢድ አልፊጥር አልአድሓ በዓል በሰላም ሁላችንም አደረሰን እላለሁኝ።
رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان، رمضان يا رمضان، رمضان رمضان.
ዝግጅታችን አሁንም እንደቀጠለ ነው። በተለይ የበዓል ዝግጅት እንደመሆኑ በርካታ ገጠመኞች ይኖራሉና እዚህ አጠገብ ያሉት የ International Call Organization የኢትዮጵያ አስተባባሪ አቶ ፈይሰል ሁሴን ልዩ የኢድ አልፈጥር በዓል ገጠመኝ እንዳላቸው አጫውተውናል እና እስቲ ለተመልካቾቻችን ቢያጋሩልን። በተለይም ሱዳን ካርቱም ተማሪ በነበሩበት ሰዓት ነው እና ይሄ ገጠመኝ የተከሰተው። እስቲ እንደው በጋራ ብንሰማው።
አዎ፣ አንዴ ትዝ ይለኛል ኢደል ፊጥር ስናከብር ሱዳን ላይ Ethiopian ተማሪዎች አሉ። Ethiopian community ሴኔጋል፣ ናይጄሪያ፣ ኬንያ፣ ቡርኪና ፋሶ፣ ታንዛኒያ፣ እነዚህ መላው አፍሪካኖች አሉ እና ተማሪዎች ስለሆነን የበግ መግዣ ስለሌለን እርዳታ ይሰጡናል። በግ ለአንድ community አንድ በግ፣ ለዛኛው community ደግሞ ሌላ በግ እንደዚህ ይሰጡናል። እና በቃ እኛ ነገ ኢድ ነው ሊባል ሲባል ገመድ ገዛን። ያንን በሽሚያ ነው ያገኘነው። አንዳንዴም አይገኝም። በጉን ገዛንና አንድ ሰው መደብና እንዲጠብቅ አደረግን። ከዛ በኋላ እኛ ሌላ ሌላ ነገሮች ልንገዛ ሄደን ሌሎች ነገሮች ያስፈልጋሉ፣ ሩዝ፣ ሽንኩርት ምናምን የተለያዩ ነገሮች ልንገዛ ስንሄድ በግ ጠብቅ የተባለው ልጅ ደግሞ ቢላ አመጣለሁ ብሎ ሄደ። አሁን ሲመለስ በጉ የለም። በኋላ ተሰብስበን ሁሉ ነገር ሲመጣ በጉ የለም። እንዴ ምንድን ነው ነገሩ? በመከራ ነው የተገኘው። ተማሪም ሳሙና መግዣ የለውም። በግ መግዣ ቀርቶ ሳሙና መግዣ የለውም። እንዴት ይሆን? አበደ ተማሪው። እዛ ሁሉ ነገር ተዘጋጅቶ ሽንኩርቱንም እዛ ደፋ። ሁሉም ይሄ በግ መምጣት አለበት ተባለ። አሁን ሱዳኖች ነበሩ lecturer ኡ፣ እንዴ ምን ሆናችሁ? በግ ነበረን የተሰጠን በግ የለም ተሰረቀ አለ። አሁን ልጁ ሁሉም ተማሪዎች እሱ ላይ መጮህ ጀመረ። አንተ ነህ ይህንን ጠብቅ የተባልከውን በግ ያስጠፋኸው ፈልግ ተባለ። ግራ ሲገባ አይ እኔ የተወሰኑ በጎች ደግሞ ለምዕራብ አፍሪካ የተሰጡ ተሰብስበው ቁጭ እዚህ መሀል ውስጥ ነው ያለው የኛ በግ አለ። ሱዳኖቹ ገረማቸው። እንዴት ትለያለህ በግ አለ። እኔ እለያለሁ አለ። ግባና ለይ ሲባል እኛ ሁላችንም መለየት አቃተን። ሁሉም አንድ አይነት ናቸው በጎቹ። እንዴት እኔ እለያለሁኛል። በምን ትለያለህ ሲሉ የእኛ ጥርሱ ያልተሸረፈ ነው አለ። ከዛ በኋላ እሱ አቁም ይሄንን ነገር እንዴት ብሎ ሲል ይሄው ብሎ በጉን ፈልቀቅ አድርጎ ሲያየው እውነት ሆኖ ተገኘ። በሉ ውሰድ እናንተ በግ ነው ተብሎ።
ሼህ መሐመድ ዛኪር እንግዲህ ሌላ ገጠመኝ ፈታ የሚያደርግ ገጠመኝ አለኝ እያሉ ነው። እስቲ እሳቸውም ያጋሩናል።
ብስምላህ ራህማን ራሂም። ወደዛ ከመሄዴ በፊት ትንሽ ወንድማችን ፈይሰል ድሮ በቅራት ጊዜ ያጋጠመውን አጫውቶናል። ስለዚህ እኔም ደግሞ ድሮ እንዴት ሁላችንም ገጠር ውስጥ ነው የተወለድነው፣ የቀራነው፣ ያደግነው እዛ ነው። ያ ትዝታም እንግዲህ በእኔ በኩልም ስላለ ያንን መግለጽ እፈልጋለሁ። ድሮ ሙሉ ሌሊት እንደዚህ መጅልስ እንደዚህ ተቀምጠን ነው የምናድረው። ዱዓ ያደረግን ምን ዝክር የዘከርን ነው የምናድረው። በዛን ሰዓት ሱብሕ ደረሰ። የተቀመጠ ሱብሕ ሲደርስ አዛን ሊወጣ ነው። አዛን ሊወጣ ሲል አቆምንና ሁሉም ነገር ተስተካከለ። አንድ ወንድማችን ሁሴን ይባላል ተነስቶ ከዛ የሆነ ነገር ይፈልጋል። ይፈልግ ይፈልግ ዞረ። እኔ ጋር መጥቶ ሲደርስ እኔም እንዲህ ይላለሁ፣ እዚህም ይፈልጋል። የፈለገ ጨርሶ ተቀመጠ። ሁላችንም ጸጥ ብለን ምን ትፈልጋለህ ማንም የሚል የለም። ኡስታዛችን ቁጭ ብሎ እሳቸው ልምድ አላቸው፣ እኛ ልምድ የለንም፣ ገና ልጆች ነን። ከዛ በኋላ የሆነ ነገር መጣ። ከሰላት ከመምጣቱ በፊት ጎንፎ ተዘጋጅቶ መጣ። ጎንፎ በላን። ጎንፎ ከበላን በኋላ ሁላችንም ነቃን። ከነቃን በኋላ ሁሴን ሆይ ቅድም ምንድን ነው የምትፈልገው እንላለን። በዛን ሰዓት አልጠየቅንም፣ አልከለከልንም። አይ የፈረሱ እንትን ፈረስ ተካላ ፈርደማል አይደለም፣ ፈረስ ሉገም አይደለም፣ እንደፈለገ እንዳይዘል የሚደረግበት አለ። እንዴት ተደርጎ ይሄዳል። ተካላ ነው በኦሮምኛ፣ በአማርኛ ምን እንደሆነ አላውቅም። ያንን የፈለግኩ ነው ይላል። ለምን ትፈልጋለህ? እዚህ ምን አመጣ? አይ ማታ እኮ ሲያስገባ እዚህ አስቀምጬ ነው አሁን ሊያወጣ ነው ይላል። በቤቱ አይደለም፣ በኡስታዛችን ቤት ነው። ቤቱ እዚህ አይደለም። በኡስታዛችን ቤት መስጂድ ውስጥ ተነስቶ ይፈልጋል። ያንን እዚህ አይደለም፣ ቤቱም እዚህ አይደለም፣ ሌላ ቦታ ነው። አሁን አየንና ሳቅንበት። ኡስታዛችን ደግሞ እኔ ደግሞ ዝም በሉ አሉ። በሁላችሁም ስቃለሁ እኔ ደግሞ አሉ። በዛን ሰዓት ምን እየሰራ ነው አላላችሁ? አሁን ጎንፎ ከበላችሁ በኋላ ይሄ ጥያቄ ለምን መጣ ይላል። ሁላችንም እኩል ሆነናል እኮ ቅድም። እሱ ብቻ አይደለም። እሱ ሲመጣ ምን ትፈልጋለህ ማንም አይልም። ያንን አሳለፍ። እዛው ሀድራ ላይ ደግሞ ምንድን ነው ያጋጠመኝ? ሙሐመድ ይባላል። እሱ ያንቀላፋል እንዲህ ብላ አንተ ሙሐመድ ትንቀላፋለህ? እሳቸው والعاديات ضبحا فالموريات قدحا فالمغيرات صبحا ይላል። والعاديات ነው የሚቀራ። አትቀራም ብሎ ቀን አንተ ለምን ዝም ትላለህ? አትቀራም ሲሉ والعاديات ضبحا ብሎ ይቀራል። አሁን ለሌቱ ማለት ነው የቀን መስሎ ማለት ነው። እሱ እንዲህ ሲል አንተ ሙሐመድ ተንቀላፋለህ፣ والعاديات ضبحا فالموريات قدحا። ስለዚህ ይሄ ያጋጠመኝ ነው። ብዙ ነገር አለ እሱ ሲናገር ማለት ነው። አሁን እንግዲህ ማስረዘም የለብኝም ብዬ ነው እንጂ ብዙ ነገር ነው ያስታወስኩት ማለት ነው።
رمضان ده حياتي، حلى أوقاتي، يا رب صلاتي تقبلها عطول. ما أحلى حجابي، جمل أوقاتي، زي صحباتي عايزين عطول.
ተመልካቾቻችን አሁንም ቆይታችን ይቀጥላል። የበዓል ፕሮግራም እንደመሆኑ እንግዲህ በዝግጅታችን ቁም ነገሮችን እየጨበጣችሁም ጭምር እንደሆነ ተስፋ እናደርጋለን። በተለይም አሁን ላይ በሀገራችን እንዲሁም በዓለም ላይ የጤና ስጋት የሆነው የኮሮና ቫይረስ ስርጭቱን ቀጥሎ የተለያዩ ጉዳቶችን ጭምር እያደረሰ ነውና በቀጣይም ይህ የኮሮና ቫይረስ በሀገራችን የሚያሳድረውን ተጽዕኖ ለመቀነስ የተለያዩ ጥረቶች እየተደረጉ ነውና የሚገኙት እነዚህ ጥረቶች በምን መልኩ መቀጠል ይኖርባቸዋል፣ በቀጣይም የተቸገሩ ማህበረሰቦችን እንዴት መደገፍ ይጠበቅብናል የሚለውን አጠር ያለ መልእክት እንዲያስተላልፉልን መምህር እጋብዛለሁ እርስዎን። እስቲ እንደው በቀጣይ የኮሮና ቫይረስ ስርጭትን ተከትሎ አጠቃላይ ሀገራዊ ድጋፉ እንዲሁም ደግሞ በሚጅሊስ ደረጃ የተቋቋሙ ግብረ ኃይል በምን መልኩ ድጋፉን መቀጠል አለበት? ህብረተሰቡስ እንዴት ነው ይህን ችግር በጋራ ተሰልፎ ሊሻገረው የሚችለው?
ያው ብስሚላህ፣ እድሉ የተሰጠኝ ድጋሚ ስለሆነ አሁንም በድጋሚ ለመላው የሙስሊሙ ህብረተሰብ እንኳን ለኢድ አል ፈጥር በዓል በሰላም አደረሳችሁ እላለሁ። ያው ዛሬ እሁድ ነው። ዒድን በዚህ በአማረ ሁኔታ እያከበርን ያለ ነው። በጣም ደስ በሚል ድባብ ማለት ነው። ያው ቅድም ገለጽኩት የኦሮሚያ መጅሊስ task force ኡ ይሄ በሽታ እስኪጠፋ ድረስ ሳይሆን ኢንሻአላህ ይሄ በሽታም ይጠፋል፣ ከጠፋም በኋላ ይቀጥላል። ለምንድን ነው አላህ ሁለት pair pair አድርጎ ነው ሁሉ ነገሮችን የፈጠረው ማለት ነው። በውሸት ጎን እውነት እንዳለ ሁሉ በሀብታም ጎን ደግሞ የተቸገረ ሰው ሁሌም ይኖራል። ባለው ሰው ውስጥ ያጣው ሰው ይኖራልና ድጋፍ ማድረጉ ይቀጥላል። ይሄ ግን እንደ ሀገር እንደ ዓለም አቀፍ crisis ስለሆነ ነው። ስለዚህ ኢንሻአላህ መጅሊሳችንም ህብረተሰባችንም ከዚህ በፊት ድጋፍ ያደረጉም በቃ ተመላሳችሁብን ሳይሉ ሳይደብራቸው ኢንሻአላህ ድጋፋቸውን መቀጠል አለባቸው። መጅሊሱም ድጋፉን ይቀጥላል ቢኢዝኒላሂ ተዓላ። አልሐምዱሊላህ ሰው ከዚህ በፊትም በመጅሊስ ላይ እምነት ይፈልጋል እንጂ በመጅሊስ ሆኖ ከመጅሊስ ጎን ቆሞ ህብረተሰቡን ለመርዳት ህዝቡ በጣም ፍላጎት አለው። እንዳውም እንዳጋጣሚ ሆኖ ቅድም እንዳልኩት ቡራዩ ላይ መጀመሪያ ላይ የራዲካል ባለቤት አንድ ሰው 100 ሰው ብቻ አምጡልን ነው ያለው። ምክንያቱም እስኪ በ100 ሰው ላይ ምን ያክል መስራት ይችላሉ ይሄ መጅሊስ ብሎ ለመለየት ነው። ከዛ 100 ሰው በትክክል ሲረዱ 200 ጨመረ። አሁንም 200 በትክክል ሲረዱ 200 ጨመረና እንደገና 500 ሰው ነው የረዳ ማለት ነው። ይቀጥላል ይሄ ያለ መጅሊሳችን ባለበት ቦታ ሁሉ ህዝቡን በሚያስደስት መልክ እየሰራ ይገኛል። እንዲህ ካደረገ ደግሞ ህዝቡ የማይረዳበት ምንም አጋጣሚ የለምና ኢንሻአላህ በዛ ላይ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ቁርአኑም የሚያዘን ወዕቡድ ረበከ ሐታ ያቲየከል የቂን ነው። እኛ አላህን የምንገዛው የቂን በቃ ሞት እስኪመጣብን ድረስ ነው። ሰደቃ የምናደርገው የምንገዛውም ስግደታችንም ቋሚ ነው ማለት ነው። እንደ አጋጣሚ ቅድም ያልገለጽኩት ራሱ ከ International Call ጋር የገላን መጅሊስ ለ2600 አባወራ ነው ድጋፍ ያደረገው እና ድጋፋችሁ አሁንም በተለይ ይህንን ፕሮግራም የምታዩት specially ኦሮሚያ ክልል ውስጥ ያላችሁ፣ ለምን እኛ የምንንቀሳቀሰው መጅሊሳችን የሚያዘው ኦሮሚያ ውስጥ ያሉ መጅሊሶችን ነውና እባካችሁን የኛ መጅሊሶች መጥተው ቢጠይቋችሁ ትብብር ቢጠይቁ በምትችሉት በጉልበታችሁ፣ በእውቀታችሁ፣ በገንዘባችሁ መጅሊሱ ጎን ቁማችሁ ደካማ ህብረተሰቦችን እንድትረዱ በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ። ያው ዒድ እንደመሆኑ መጠን ኢንሻአላህ ረመዳን ውስጥ አንድ የገጠመ ገጠመኝ እንደው ልንገራቸውና ፈታ እንልበታለን ብዬ አስባለሁ። እንደ አጋጣሚ አንድ ልጅ ነው ህልም ውስጥ መጥፎ ነገር ያለማል። በዛ ህልም ውስጥ የሞት ፍርድ ነው የሚፈረድበትና ሞት ፍርድ ተፈርዶበት በጥይት ሲመታ ከእንቅልፉ ይባንናል። ሲነሳ በጣም ደነገጠ። ደንግጦ ተነስቶ ጎኑ ያለው ውሃ ጭልጥ አድርጎ ጠጥቶ ከጨረሰ በኋላ ጾም መሆኑን አስታወሰ፣ ረመዳን መሆኑን ማለት ነው። ከዛ በኋላ ንድድ አለና ሰዓቱን ሲመለከት ሰዓቱ 3 ሰዓት ነው። ወይኔ የስራ ሰዓት አለፈብኝ ብሎ እንደምንም ለባብሶ ሩጦ ቢሮ ሲሄድ ቢሮ ጭር ብሎበታል። ግራ ገባው። ዘበኛው ራሱ በቃ በተለየ መልኩ ነው ያየው። እንዲህ ምን አባቱ ሆኖ ነው ዛሬ እንደሚያየኝ ብሎ በቃ ውስጥ ገባ። ሲገባ ማንም የለም። እንዲህ ሰራተኛ ብሎ ብሎ ምን ሆነ ብሎ ተመልሶ ዘበኛ ምንድን ነው ዛሬ ሰራተኛ ምን ሆነ ስራ አስኪያጁ ምን ሆነ ሲባል እኔ እኮ ገርሞኝ ነው እያየሁ ነበረው። ምን ሆነሃል ዛሬ? ዛሬ እኮ ቀኑ እሁድ ነው አለው። ስለዚህ በዛ ቀን ብዙ ነገር ተሸወደና አጋጣሚዎች ይህንን ያወጣሉ። ትንሽ ፈገግ እንድንልበት ነው እና ለሁላችሁም ለመላው እንደ አጋጣሚ በዚያው አጋጣሚ ለመላው ቤተሰቦቼ ለመላው ሙስሊሙ ህብረተሰብ መልካም ዒድ። ዒዱን ስናከብር ደግሞ አሁንም በድጋሚ ጎረቤቶቻችን እያስታወስን እንደው በኮሮና ምክንያት እኛም ይኸው በምንችለው መጠን ራቅ ራቅ ብለን የተቀመጥነው ጥንቃቄ ማድረግ አለብን። ስንረዳም ጥንቃቄ ከኛ መለየት የለበትም። ንጽህናችን መጠበቅ ከኛ መለየት የለበትም። በሽታው ደግሞ ይኸው እንደምናየው ሀገራችን ላይ እየጨመረ ነው እንጂ እየቀነሰ አይደለምና መረዳዳቱ፣ ጥንቃቄ ማድረጉ፣ ንጽህና ማድረጉ specially ቤተሰብ ደን የምንዘይር በዚህ ዒድ ደግሞ አቅመ ደካሞችን በተለይ እናቶቻችን አባቶቻችን የምንዘይር ሰው በሽታውን ይዘን እንዳንድባቸው ስንሄድ ጥንቃቄ በማድረግ ማስክ በመልበስ distance ኣችን ወይም ደግሞ ርቀታችንን በመጠበቅ ብንዘይራቸው፣ ሌሎቹ ደግሞ ቴክኖሎጂ አላህ አመቻችቶልናል በመደወል እንኳን አደረሰ ማለት ነው። ያው ጊዜው ስለሆነ ማለት ነው። አላህ እስኪያሳልፍልን ድረስ በእንዲህ አይነት ሁኔታ ዒዳችንን እናክብር። ዒዳችን ደግሞ የበረካ የብልጽግና አላህ እንዲያደርግልን በድጋሚ እመኛለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
መምህር በድሩ መሐመድን ከልብ እናመሰግናለን። ሼህ መሐመድ ዛኪር በዓሉን ምክንያት በማድረግ እንግዲህ ተክቢራ ይሉልናል። ከሳቸው ጋር አብረን በዓሉን ዘና እያልን የምናከብረው ይሆናል። ሼህ መሐመድ ዛኪር እስቲ ተክቢራውን ጀባ ይበሉን።
الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر الله أكبر الله أكبر الله أكبر لا إله إلا الله والله أكبر الله أكبر ولله الحمد الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا لا إله إلا الله ولا نعبد إلا إياه مخلصين له الدين ولو كره الكافرون لا إله إلا الله وحده صدق وعده ونصر عبده وعز جنده وهزم الأحزاب وحده لا إله إلا الله والله أكبر።
رمضان ده حياتي، حلى أوقاتي، يا رب صلاتي تقبلها عطول. ما أحلى حجابي، جمل أوقاتي، زي صحباتي عايزين عطول.
رمضان ده حياتي، رمضان ده
በዓላችንን በደመቀ ሁኔታ እያከበርን ነው የምንገኘው። እንግዲህ በዓሉ የሰላም የደስታ እንዲሆንላችሁ እንዲሁም ለወዳጅ ዘመዶቻችሁ መልካም ምኞት ማስተላለፍ ትችላላችሁ። እንደው ከአባ ሰላማ እንጀምር እስቲ።
ብስምላህ፣ በቅድሚያ ለመላው ሙስሊም ማህበረሰብ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ አደረሰን እላለሁ። በመቀጠል አንድ በቅርቡ የሰማሁት ነው። በሙስሊም ማህበረሰብ እስልምናን ከታች ጀምሮ ነው ልጆች ማስተማር የሚጀመረው ይታወቃል። እና ሁኔታው በገጠር ገና በ10ዎቹ እድሜ ውስጥ ያለ ልጅ ከቁርአን መልስ ጦጣ እና ዝንጀሮ ይጠብቃል፣ ማለት እህሉን እንዳይጎዱት። ይህንን ደግሞ የሚያደርገው ባዶ ጀሪካን ይዞ በብትር እየመታ በማስጨው ነው። ከዚያ ስሁር ሰዓት ላይ ይቀሰቅሱታል። ሄዶ ሲቀሰቅሱት ለካስ እሱ እንቅልፉ እያንጎላጀውና የቀን ውሎውን እያየ ነበረ በእንቅልፍ ልቡ። ሄዶ እሱን ስጠሩት ልክ ዘሎ ጀሪካኑና እንጨቱን ይዞ ብቻ እንደ ቀኑ ዋጭ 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 እያለ ይሮጣል። ተከታትሎ ግቢ ከወጣ በኋላ መልሶ ውሃ ፊቱ ላይ ጨማምሮ እንዳነቁት ነው የሰማው። መልካም በዓል።
ተመልካቾቻችን በቆይታችን ዘና እያላችሁ የተለያዩ ቁም ነገሮችን እየጨበጣችሁ እንደሆነ ተስፋ አድርጋለሁ። በድጋሚ ለመላው የእስልምና እምነት ተከታዮች እንኳን ለ1441ኛ ዓመተ ሂጅራ የኢድ አልፈጥር በዓል በሰላም አደረሳችሁ ለማለት እንወዳለን። እዚህ መካከላችን እንግዲህ ህጻናትም አሉና እነሱንም ለማካተት እስቲ የእንኳን አደረሳችሁ መልእክታችሁን እንዲሁ የረመዳን ወር እንዴት ነበር የሚለውን እስቲ አጠር ያለ ሀሳብ ብታካፍሉን።
በመጀመሪያ ለመላው የእስልምና ተከታዮች መልካም የኢድ አል ፍጥር በዓል እላለሁ። የረመዳን ወር በአሁኑ ከሌላው የተለየ ነበር።
በኮሮና ቫይረስ ወረርሽኝ በውስጥ ስለሆነ ያው መስጊድም እንትን ከሌሎች ሰዎች ጋርም እየተገናኘን አልነበረም። ስለዛ ትንሽ የተለየ ሆኗል። ትምህርትም ስለቆመ ያው በኦንላይን በቴሌግራም ምናምን በቴሌቪዥን እየተማርን ያለነው። ያው የአሁኑ ረመዳን ብዙ የሚለይበት ነገር አለ። ከቤተሰብ ጋር ጊዜ እያሳለፍን ነበር። በረመዳን ወቅትም ብዙ የእንትን ስራዎች አሉ። ቤት ውስጥ የሚሰሩ ስራዎች አሉ፣ ለኢፍጣር ምናምን እሱን በቤተሰብ በማገዝ ያሳለፍን ነው። ትምህርታችንንም በቴሌቪዥን እና በመገናኛ ብዙኃን እየተለቀቀ እየተማርን ያሳለፍነው።
ቢስሚላህ ሰላቱ ወሰላም አላ ረሱሊላህ። እንኳን ለ1440ኛው የኢድ አልፈጥር በዓል በሰላም አደረሳችሁ እያለን፣ የዘንድሮ ረመዳን በጣም የሚለይበት ነገር ያው ዓለማችንን እያሰጋ ያለው የኮቪድ-19 ኮሮና ቫይረስ ነው። ያው አላህ ለኸይር ነው ይሄን ኮሮና ያመጣው ለማለት ፈልጋለሁ። ከቤተሰቦቻችን ጋር ቤት ውስጥ ተራዊንም ሆነ ሁሉንም ነገር ሙሉ ሰዓታችንን ለቤተሰብ ሰጥተን እንድናሳልፍ ይሆናል ብዬ ነው ማስበው። ኢድ አልፈጥር ቤት ውስጥ በጣም የለመድነው ነገር ቢኖር ተራዊ ነው። ተራዊ ማሰገድ ከዚህ በፊት ለምደን አናቅም። ይህን 30ውንም ቀን እኛ እኔ፣ አባቴ፣ ወንድም የሆነን ለሶስት እየተፈራረቅን ነበር ስናሰግድ የነበረው። ይሄ ረመዳን ለእኔ ልዩ ነው፣ ተመችቶኛል። አላህ ረመዳናችንን የሚቀበል አላህ ያድርገን። አመሰግናለሁ።
እንኳን ለ1440ኛው የኢደል ፊጥር በዓል በሰላም አደረሳችሁ ማለት እፈልጋለሁ።
ተመልካቾቻችን ቆይታችን ወደ ማገባደጃው ደርሷል። ኡስታዝ ያህያ አባ ጀበል በዓሉን አስመልክተው ለመላው የእስልምና እምነት ተከታዮች በአገር ውስጥም በውጭ ሀገርም ያሉ የእስልምና እምነት ተከታዮች የእንኳን አደረሳችሁ እንዲሁም የመልካም ምኞት መግለጫ ያስተላልፉልን።
ለመላ ሙስሊም ማህበረሰብ እንኳን ለ1441ኛው የኢድ አልፈጥር በዓል አደረሳችሁ ይላለሁ። ሌላው እንግዲህ አንድ ማስተላለፍ የምፈልገው ምንድን ነው፣ ቅድምም እንዳልኩኝ ካነ ረሱል ሰለላሁ ዐለይሂ ወሰለም አጅወደ ናሲ ወአጅወድ ማ የኩኑ ፊ ረመዳን እና ሌላ ጊዜም ረሱል ሰለላሁ ዐለይሂ ወሰለም በጣም ለጋሽ ነበሩ። በረመዳን ጊዜ ደግሞ በጣም ለጋሽ ነበሩ እና በዘንድሮ በኮሮና ምክንያት የመለገስ የተለመደው ባህሪ በዛው መልኩ መቀጠል እንዳለበት ነው ማሳሰብ የምፈልገው። ለምንድን ነው አንደኛ ረመዳን ተቀባይነት አገኘ የምንለው ራሱ በረመዳን ውስጥ ስንሰራ የነበረውን ነገር ምናልባት ያው መጠኑ ቢለይም በረመዳን ውስጥ ስናደርግ የነበረውን መቀጠል ስንችል ነው። ያለዛ በረመዳን ውስጥ ብቻ የምንሰጥ ከሆነ፣ ኢባዳውንም በረመዳን ውስጥ ብቻ የምናከናውን ከሆነ፣ ከዛ በኋላ የምንተው ከሆነ ረመዳናችን አላህ ሱብሓነሁ ወተዓላ የተቀበለው ለመሆኑ ማረጋገጫ የለም። ስለዚህ ይህንን በዚህ መልኩ መቀጠል አለብን። ሌላው መጨመር የምፈልገው ምንድን ነው፣ ኮሮና ቫይረስ መጀመሪያ ቀን አንድ ሰው በኮሮና ቫይረስ ተይዟል የተባለ ቀን በጣም ነበር ሰው የደነገጠው። ከዛ በኋላ አሁን እየጨመረ ነው እንጂ እየቀነሰ አይደለም። 10፣ 20፣ 30 እያለ ነው እየጨመረ ያለው። ሰው ግን በጣም እየተዘናጋ ነው ያለው። ይሄ ነገር ሰው በደንብ አሁንም እንደ በፊቱ ያው ደንግጦ ስራውን ይተው ማለት ሳይሆን ግን በደንብ ይሄን ነገር ሊያስብበት ይገባል። እዚህ ላይ መንግስትንም ማመስገን የምፈልገው ምንድን ነው፣ በዘንድሮው ረመዳን በኮሮና ቫይረስ ምክንያት በየዕለቱ በየዕለቱ በብዙ ሚዲያዎች፣ በመንግስት ሚዲያዎች በጣም ወሳኝ በሆነ ሰዓት ማታ ማታ ማለት ነው የሙስሊሙን ጸሎት፣ የሙስሊሙን ዳዕዋ በራሱ ሚዲያ ሲያስተላልፍ ነበር። ይሄ እንግዲህ አንደኛ ለበሽታው ከሰጠው ትልቅ ትኩረት ነው። እንደገና ደግሞ ከሙስሊማን ነው ከማህበረሰቡ ጋር ያለውንም የመቀራረብና ይህንን በሽታ አብሮ ለመግታት ያደረገው ትልቅ አስተዋጽኦ ስለሆነ ይህንንም መንግስትን ማመስገን እንፈልጋለን። ህዝቡ ደግሞ ይህንን አውቆ አጋጣሚውን በመጠቀም ይህንን በሽታ በጋራ የመከላከል፣ ድሆችን የመርዳት ባህሉን በዚሁ አሳድጎ መቀጠል። ሌላው ደግሞ ያው ተረጂውም ደግሞ ሁል ጊዜ እረዳለሁ፣ ያው በኮሮና ምክንያት የተፈጠረው የመረዳት ባህል ስላለ አልቸገርም ብሎ ከማሰብ በስራው መበርታትና እሱም ከተረጂነት ወደ ረጂነት እንዲሸጋገር ይህንን መልእክት ለማስተላለፍ እፈልጋለሁ። እናንተንም ደግሞ የኦቢኤን ቻናል እዚህ መታችሁ ይህንን ቀርጻችሁ ለህብረተሰቡ በማስተላለፋችሁ በጣም እናመሰግናችኋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ተመልካቾቻችን ዝግጅታችንን የምናጠቃልለው ሼህ መሐመድ ዛኪር በሚሰጡን ምርቃት ይሆናል። ቀደም ሲልም በመግቢያችን ላይ በምርቃት ነበር የከፈቱልን። አሁንም በምርቃት ይዘጉልናል። እግረ መንገዶትንም አያይዘው መልእክት ያስተላልፉልን።
ብስሚላህ ራህማን ራሂም። እንግዲህ ዛሬ ዒዳችን የበረካ ዒድ አላህ ያደርግልን። አላህ ዘንድሮ እንግዲህ ሁላችንም ወደ በየቤታችን ነው ዒድ የምናደርገው። ፕሮግራሙ በየቤታችን ሆነዋል። ኢንሻአላህ በዒድ አልአድሓ ደግሞ በዒድ አልአረፋ ማለት ነው ሁላችንም ወጥተን በሜዳ እንደ ድሮ እንደተለመደ የሚሰግድ አላህ ያደርግልን። ይህንን በሽታ አላሁ ተዓላ አንስቶ ከመስጂዳችን ጋር የሚታረቅ አላህ ያደርገን። መስጂዳችን ብቻችን ሆነን ኡስታዞች፣ ኢማሞች፣ ሙአዝኖች ብቻ መስጂድ ውስጥ እየሰገን ነው። ሌላ ደግሞ መስጂዱን ለቆ ወደ ቤቱ እየሰገደ ነው ያለፈ። ዒዱም እንደዛ በየቤታችን ሆነዋልና አላሁ ተዓላ ይህንን በሽታ አንስቶ ሰላም ወርዶ እንደ ድሮ እንደተለመደ ሆኖ አንድነታችን አጠናክረን አንድ ላይ የምንሰግድ አላህ ያደርግልን። ሀገራችን የሰላም ሀገር አላህ ያደርግልን። ሀገራችን የልማት ሀገር አላህ ያደርግልን። የብልጽግና የእውነተኛ ትክክለኛ ብልጽግና ሀገር አላህ ያደርግልን። ሱብሓነ ረቢከ ረቢል ዒዘቲ አማ የሲፉን ወሰላሙን አላል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። ነጋን ከወለገር ረቢን ዋታይስ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ተመልካቾቻችን የ1441ኛ ዓመተ ሂጅራ የኢድ አልፈጥር ልዩ የበዓል ዝግጅታችን ይህን ይመስላል። በድጋሚ ለመላው የእስልምና እምነት ተከታዮች መልካም የኢድ አልፈጥር በዓል እንዲሆን እንመኛለን። በዓሉን ስናከብር ከኮሮና ቫይረስ ራሳችንን እየተከላከልን ይሁን የሚለውን መልእክታችንን በዚሁ አጋጣሚ ለማስተላለፍ እንወዳለን። ቸር ሰንብቱ።